أعوذ بالله من الشيطان الرجيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد طه الأمين وعلى آله وصحبه أجمعين، أما بعد. የተከበራችሁ ወንድምና እህቶቼ ሰላም ቆያችሁ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። ኢንሻአላሁ ተዓላ እንግዲህ ከረጅም ጊዜያት በኋላ ጋብቻ ጋር የተያያዙ ትምህርቶችን አዳዲስ ደርሶችን ከመልቀቅ የተወሰነ ጋብ ብለን ነበር። በተለይ ረመዳን ከገባ ጀምሮ አልሰጠንም። ኢንሻአላህ ቀጣይነት ባለው መልኩ ወደፊት ላይ ብዙ ነገሮችን የምንማማርና ኢንሻአላሁ ተዓላ የምናስጠቅማችሁ ነው የሚሆነው። አወለን ጥያቄዎችን ነው መልሰው። ማ ሁወ الطلاق السني والطلاق البدعي። አወለን ሁላችን እንደምናውቀው ይህ ጋብቻ እውቀት ያስፈልገዋል። ዝም ተብሎ የሚገባበትና የሚወጣበት ጫካ ውስጥ የተቀለሰ ጎጆ ሳይሆን እስልምና ውስጥ በስፋት የተነገረና የተብራራ የራሱ የሆነ ሕግና ደንብ ያለው ጉዳይ ነው። ከዚህ አንጻር ነብዩ ሙሐመድ የቁል ሰለላሁ ዐለይሂ ወሰለም አብገዱል ሐላል ዐንደላሂ አጠላቅ ይላሉ። አላህ ዘንድ ከሚጠሉ ሐላሎች መካከል ማን አለበት ካልን ጦላቅ ፍች ነው ይላሉ። ነገር ግን إن كان لا بد منه ጦላቅ ግን መደረግ ካለበት የራሱ የሆነ ሕግና የራሱ የሆነ አቅጣጫ መንገድ አለው ማለት ነው። ስሜታዊ ስንሆን ብድግ አድርገን ኒካሃችንን የምንጥለው ነገር ሳይሆን ደረጃ ስላለው ሁሉን ነገር አግባብ ባለው መልኩና ሸሪዓችን በሚጠቁመን መንገድ ሊደረግ ይገባል ማለት ነው። አወለን الطلاق السني ማለት ምንድነው ካልን أي الجائز الموافق للسنة أي الطريق المحمدية ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም የመጡበትን መንገድ የሚስማማና ወይም ሸሪዓችንን የማይጋጭ የሆነ የፍች አይነት ነው አሉ። ያም የትኛው ነው ከተባለ وهو أن يطلقها الزوج في طهر لم يجامعها فيه አንድ ግለሰብ ባለቤቱን ጦሃራ እንዳለች ከሀይድ ንጹህ እንደሆነች ሊፈታት ነው። ያም ደግሞ ግንኙነት ባልፈጸመበት ንጽህና ላይ እንዳለች አንደኛ፣ ወታኒያን ደግሞ في غير زمن حيضها ሐይድም ሳትሆን ማለት ነው። ሁለት ነገር ነው ያለ። አንደኛ ደረጃ ከሐይዱ ንጹህ ሆና ሳለች፣ ሲቀጥል ደግሞ ከሐይዱም ጦሃራ ሆና ነገር ግን ጦሃራ በሆነችበት ጊዜ ጂማዕ ሳይፈጽም እሷ ጋር ሳይገናኝ ከነዚህ ሁለቶቹ ውጭ ባለ ሁኔታ ላይ ከሆነ ግን ጦላቁ ቢፈታ ወይም ጦላቅ ቢከሰት ፍች ቢደረግ ሐራም የለበትም። ይሄ በጥቅሉ አልጃኢዙል መዋፊቁ ሊሱና ተብሎ የሚገለጸው ይሄ ነው ማለት ነው። አማ ጦላቁል ቢድዒ አይ አልሐራም ሐራም የሆነ ፍች የትኛው ነው? ወሁሱም አን ዩጠልቀሃ ፊል ሐይድ አንደኛ ሐይዱ ላይ ሆና ሚስትን መፍታት፣ አው ፊ ጡህሪን ጃማዐሃ ፊህ ወይም ደግሞ ጅማዕ ባደረገበት ጦሃራ ወይም ንጽህና ጊዜዋ ላይ የሚፈታ ከሆነ ያን ጊዜ ሐራም ይሆንበታል። ነገር ግን የቀዑ ጦላቅ ይህ ሲባል ፍቹ እንዳይወድቅ የሚከለከል ሆነ ማለት ሳይሆን ፍቹ ይወድቃል፣ ነገር ግን መዓል ሑርማ ሐራም አለበት ማለት ነው። ያኒ መዓ ከውን ዘውጅ አሲመን ቢሂ የቀዑ ጦላቅ ነው። አልሙሂም እነዚህ ነገሮች እንኳን ቢከሰቱ ሐታ ፊ ዘመን ሐይድሃም ሆነ አው ፊ ዘመን ጡህሪን ጃማዐሃ ፊህ አንድ ሰው ጦላቅ ካደረገ ፍቹ ይወድቃል። ሲቀጥል ከዚህ ጋር በተያያዘ ረጅዕያ ወይም ደግሞ ሚስትን ፈቶ መመለስ ጋር የተያያዙ አህካሞችን ባለፈ ላይም አጦላቁ በሚል ክፍል ላይ ገልጫለሁ። አንድ ሰው ሚስቱን ከፈታ በኋላ መመለስ የሚችለው መቼ ነው ከተባለ ለጨዋ እርግጥ 3 ኒካህ አለው፣ ለባሪያ ከሆነ 2 ኒካህ ነው ያለው። አንድ ሁለትን እስከፈታ ድረስ እና ደግሞ ዒዳዋ እስካላለቀ ድረስ አንድ ባል ሚስቱን የመመለስ መብት አለው ማለት ነው። ነዓም። ነገር ግን 3 ጊዜ ኒካህን ከጨረሰ 3 ጊዜ ፈትቻለሁ ካለ ግን በተለያየ ክፍለ ጊዜም ሆነ ወይም ቢለፍዝን ዋሂድ አንድ በሆነ ቃል 3 የፈታሁ በሚል ቃል ሊሆን ይችላል።
ያን ጊዜ ግለሰቡ ሚስቱን ሊመልስ አይችልም። ተጣልተን ነበረ፣ ደማችን ፈልቶ ነበረ ምናምን ነገር እንኳን ቢልም ሐታ ወይም ደግሞ የጀመርነው ብዙ ስራ አለን፣ ልጅም አለን፣ እርጉዝ ነበረች፣ ብዙ ነገር አለ ሰው የሚያነሳልህ ማለት ነው። አንድ ሰው إن طلق امرأته ሚስቱን ከፈታ ማለት ነው፣ بثلاث طلقات ሶስት ጊዜ ከፈታ انتهى አለቀ ነገር። መመለስ የሚችለው መቼ ነው ከተባለ የሱን ዒዳ ጨርሳ ሌላ ሰው አግብታ ከሱ ጋር ተገናኝታ ከእንደገና እሱ ፈቷትና የሱን ዒዳ ስትጨርስ ነው ማለት ነው። ብድግ ተደርጎ አይ ችግር የለውም እስልምና ገር ስለሆነ እናገራላችሁ ወይም ደግሞ ለእናንተ ምቹ እንዲሆን ተብሎ በሚል ብዙ ሰዎች አሉ። በተለይ የተወሰነ የወሃቢ ምልከታ ወረፍ ያደረጋቸው ሰዎች ናቸው ኒካህ ላይ ብዙ ጊዜ የሚቀልዱ ማለት ነው። ይሄ ነገር የሰዎችን ህይወት የሚጠብቅ ነገር ነው። ያ ጀማዓ ኒካህ ያለብን በሁላችንም ሶስት የፈታ አካል ካለ ሚስቱን ረጅዒ ማድረግ የሚችለው አሁን በገለጽኩልህ መንገድና መልኩ እንጂ ከዚህ ውጭ ግን ሌሎች መፍትሄዎችን ብናፈላልግላቸው አናገኝላቸውም። እስልምና አንድን በር ከዘጋ ሊከፍተው የሚችል እሱ ራሱ ኢስላም ባስቀመጠው ህግ እንጂ ሌላ ሰው አይደለም።